እሷ በቃ የሆነ እንደተደረገባት አይነት ነገር ነው። እና እንግዲህ አይጥ ወጥ ሰርቼ አይጥ ማለት ግጥም ብሎ የማገኝበት እና ወጥ ስደፋ ማለት የምውለው። እንግዲህ አንድ ሰው ወጥ እዛው ጋር ሰርቶ እዛው ጋር ከደፋ ምንድን ነው ትርፏ እሷ? እና ያ ነው መሰለኝ ከሰራት። እና እንደው ኧረ ሀበሻ እንደው ውይ፣ አሁንስ ወዴት ሀገር እንሄድ ለሀበሻ ሲባል? እንደ ሁላችንም ሀበሻ ነን፣ ግን ወዴት ሀገር ይኬዳል እንደው ለዚህ ለመንፈስ ተብሎ ወዲያ አሁንስ ግራ የገባ ነገር ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንደምን ከርማችሁልኛል? እንደምንስ አላችሁ? በእኔ ጋር ሁሉ ሰላም ነው፣ ክብሩ ይስፋ እና like subscribe እያደረጋችሁ ነው። መቼም እሱ ነው የማይቀረው። ሁሌም ስንገባ like subscribe፣ like አታደርጉም። የኔ ሰዎች ደግሞ ታያላችሁ፣ ግን like የለም። ለምን እንደሆነ አላውቅም። እይታውም ደግሞ ያን ያህል አይደለም። እስኪ ይውልኝ ቪዲዮዬን ያው አለ አይደል እንዳድግ የምትፈልጉ ከሆነ ማለት ነው። ቪዲዮዬን እያያችሁ ቀዝቅዛችኋል። ምን ሆናችሁ ነው ውዶች? ሰላም ናችሁ? እና አሁንም በድጋሚ like subscribe ማድረጋችሁን እንዳትረሱ ውድ ቤተሰቦቼ። ቤተሰብ የሆናችሁ በ like፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ተቀላቀሉኝ። So ዛሬም እንግዲህ የመጣሁበት ነገር ምን መሰላችሁ? ሰው ማመን ቀብሮ ነው የሚባለው ነገር ግዴታ ያው መሆን ያለበት ነገር። በእርግጥ እኛም ሰው ይጎዳናል፣ ሰው እንደዚህ ያደርገናል ብለን አናስብም አይደለም። ስለዛ የምናስባቸው ነገሮች በሙሉ ሰው እንኳን አይደለም ከጎናችን ያለ ሰው፣ የሩቅ ሰው ራሱ የምናምን ፍጥሮች ነን እና በቃ አንዳንድ ሰው ደግሞ በጣም ሰው ያምናል። እና ቲጂ አገልግል በጣም ነው ያሳዘነችኝ እውነት በጣም በቃ ራሷን ጥላ ምናምን። በእርግጥ እሷ ያጠፋችው ከመጀመሪያው ሚዲያ ላይ መውጣቷ ነው እና ከሰው መገናኘቷ እና የድሮ ስራዋ እና የአሁኑ ስራዋ በሚዲያ በጣም እንትላለች እና አጋለጣት፣ ለሰው አይን በጣም አጋለጣት። እኛ ሰዎች ደግሞ ጥሩ ነገር አይወድልንም። ሰው ሲወድቅ እንጂ ሰውን ለማንሳት እንትን የምንለው፣ ሰው ከተነሳና ሰው በእግሩ ከሄደ ለመጣል ምንም ለመጣልም ለማንሳትም ያዋልን ግን ቢሆንም ደግሞ አንዳንድ ለመጣል የሚጣጣሉ ሰዎች አሉ። ቢያንስ እነሱ በእርግጥ ሰው በማንም በምንም ጉዳይ ሰው መጠንቀቅ አይቻልም። ግን እሷ በጣም ነው ያሳዘነች በእውነት። አስቡት እስኪ በቃ ስራዬን ትላለልኝ ብላ ውጪ ሜዳ ላይ ነበር የምትሰራው። እኔ ገና በፊት ነው ማውቃት እሷን። ግን በቃ ስራዬን ትላለልኝ ብላ ሆቴል ከፍታ ምናምን እዳ በዳ ሆና አስባችሁታል። እንደዚህ ስትሆን በጣም ከባድ ነው ከምታስቡት በላይ። እንግዲህ ብዙ ብር ብዙ ብር ፈርሜ የፈረምኩበት ቼክ አለኝ ብላለች ለየሆቴሉ ምናምን እና ሰዎችም እያስፈራሯት እንደሆነ ገልጻለች። ግን ፈጣሪ እሱ መድኃኒዓለም ችግሯን ይፍታላት። እውነት የምታምነው አምላክ የድሃ አምላክ። ያው ሰው በአሁኑ ሰዓት ሰው ሰራሽም አስቸግሯል። ሰው ሰርቶ መለወጥ የማይቻልበት ሀገር ቢኖር ኢትዮጵያ ነው። በቃ ሰርታችሁ መለወጥ አትችሉም። ለወጥ ብላችሁ ልብስ እንኳን ቀየር አድርጋችሁ ከታየ በቃ ለማጥፋት የምንሯሯጥበት ነገር እንግዲህ ሁሉም ሰው እኔ አይደለሁም ነው የሚለው፣ ግን ማን ማን ለማጥፋት እንደሚሞክር እሱ ነው የሚያውቀው ከኛ። እና ከባድ ነው ኢትዮጵያ ላይ በጣም ከባድ ነው። ከኑሮ ውድነቱም በላይ ደግሞ ሰው ሰርቶ ልለወጥ ሲል ከስር ከስር ኩትኩት እያደረጉ የሚያጠፉ አንዳንድ መጥፎ መንፈስ ያለባቸው ሰዎች አሉ፣ ፈጣሪን የማይፈሩና እንደዚህ አይነት ሰዎች ባሉበት ሀገር ላይ እየተኖረ ለውጥም አይታሰብም ሲጀመር። አሁን እሷ ከውጭ ስራ ገባይ ተብሎ ደህና ደህና ቤት ደህና በቃ መኪና ያዘች ምናምን ምናምን ተባለ እና ደስ ይል ነበር። በዚሁ ቢቀጥልበት ግን አመት እንኳን አልሞላውም ይሄ ዝናዋ። በውጭ እንዲያውም ይሻላት ነበር አላት ነበር፣ በውጭ በጣም ትሰራ ነበር እና አሁን ግን ያው በቃ እንደዚሁ ነው። ሰው ከጎደለባችሁ እንዲሁ ነው። አይጉደልባችሁ መጀመሪያ ማለት ነው። አይጉደልባችሁና ከባድ ነው ለእሷ በጣም ከባድ ነው። ያው በእርግጥ አላውቅም፣ ህዝቡ ቸር ነው፣ ግማሽ ህዝቡ ቸር ነው፣ ግማሹ ደግሞ አጥፊ ነው። ግን ምን ማድረግ ይቻላል እንግዲህ አጥፊውንም አልሚውንም በአንድ ላይ ነው ይዘን የምንላወሰው። ግን ማን አጥፊ ማን አልሚ እንደሆነ ብናቅ ደስ ይለን ነበረ። ችግሩ ግን አናቅም። ማን አልሚ ማን አጥፊ እንደሆነ ስለማናቅ አስቸጋሪ ነገር ነው የሆነብንና ጊዜው በጣም ከፍቷል። ጊዜው ከመክፋቱ የተነሳ ከሰው ለሰው መናከስ ሆኗል። በቃ መነሳት የለ፣ መለወጥ የሚባል ነገር የለ። አንዱ ለአንዱ በቃ ገንዘብ ማጥፋትን ብቻ ነው በቃ ህዝቡ የሚመኘው፣ ከኔም ጨምሮ ማለት ነው። እንግዲህ አንድ ሰው ሲሰራ ማበረታታት እየቻለ ዛሬ ፈረዳችሁባት ፈረዳችሁባት ስላችሁ ድሮም አብዝተሽው ነበር ምናምን ምናምን ነገር። ቆይ ድሃ ሆኖ ተፈጥሮ ሁሉም በአንድ እኩል ነው የተፈጠረው እና ድሃ ሆኖ የተፈጠረ የለም። ስለዛ ይሄን ድህነት ደግሞ ገዝታ አይደለም ያመጣችው። እንደ ማንኛውም ሰው የመዝናናት፣ እንደ ማንኛውም ሰው የማውራት፣ እንደ ማንኛውም ሰው የመሆን እኮ መብት አላት አይደለም? ስለዚህ እሷ ላይ ብቻ ለምንድን ነው የምትፈርዱት? አይከብድም? እሷ ላይ ብቻ መፍረድ? ማን ምን እንዳደረጋት እሱ መድኃኒዓለም ነው የሚያውቀው። ግን ይቺ ሰው በደህናዋ አይደለም፣ በደህናዋ እንዳልሆነ ግልጽ ነው። ማንነቷ እንዲሁ እንቱ ላይ ይናገራል። ሁኔታዋ፣ የተደረገችው ነገር አብዳለች እኮ። እና ሰው ደግሞ አትፍረዱባት። ለምን መሰላችሁ? መፍረድ የሌለብን ነገር እቺ ሰው በጣም ጠንካራ ናት። እንደ ማንኛውም ሰው ለመታወቅ ብትሞክርም ምንም እነሱም እነኛም ከዛ በፊት ያሉት ሰዎች የሚታወቁት በየሚዲያው በየምኑ የሚሰሩ ሰዎች እንደሷው ሰው ናቸው አይደለ? ስለዛ ለምንድን ነው ሰው ላይ የምንፈርደው? ሰው ሲወድቅ ለምንድን ነው ሰው ላይ ፈራጅ የሚያደርገን? ምን የሰው ልጅ ድሃ እኮ እንትን ማለት የለበትም። እንደዛው እንዳቀረቀረ መኖር የለበትም። መዝናናት ያምረዋል። እንደ ሰው መኪናም ቤትም ሊኖረው አይችልም እንዴ? እሷ ምን አጠፋች? ያጠፋችው ነገር እኮ የለም። ግን አንዳንድ ጊዜ በጣም የምናሳዝን ፍጥሮች ነን። ሰው ሲወድቅ ብቻ ስርስሩ እያልን እየኮተኮትን ቂጥቂጡን እያልን እንዲጸጸት፣ ባደረገው ነገር እንዲጸጸት። እሷም እንደ ማንኛውም ሰው ወጥታ ተዝናንታለች። በቃ አለቀ። የተለየ ነገር ከማንም ምንም ምንም አላደረገችም። በእርግጥ እሷ ለድሃ ታበላለች። የእውነት ፈጣሪ የድሃ አምላክ ለነዛ ለድሃዎች የምታበላቸው እነሱ ይጸልዩላታል፣ ምንም አትሆንም ብዬ ተስፋ አደርጋለሁ። የእነሱ አምላክ ይረዳታል። የድሃ ጉሮሮ አምላክ ማለት ነው። ለምን ለድሃ በጣም ታበላለች። የምታበላው ራሱ አንጀት እኮ የሚያርስ ነው። ቁንጥብ ቁንጥብ አለ እያደረገች አይደለም የምታበላው። እና እሱ ፈጣሪ ይርዳት። ለማንኛውም እናንተ ፈራጅ ቆራጭ አትሁኑ። አብዝተሹ ነበር እያላችሁ አትበሏት። ምንም አላበዛችሁም። በቃ normally ማንኛውም ሰው ገንዘብ ሲኖረው የሚያደርገውን ነገር ነው ያደረገችው። ገንዘቡን ደግሞ ሰርታ እንጂ ድንገት የመጣላት ሀብት አይደለም። ፀሐይ ላይ ብርድ ላይ ሳይቀራት የሰራችበት ገንዘቧ ነው እንጂ ይህ ዝም ብላ ከየትም ብትን ተደርጎ ፍስ አድርጋ ቢሆን ያገኘችው አበዛሹ፣ አንቺም ስታገኝ ቆጠብ አታረጊም ወይ ምናምን ይባላል። ሰርታ ነው ያገኘችው፣ ሊያውም በጉልበቷ፣ በራሷ ጉልበት ማለት ነው። ሰው ሳይኖራት በራሷ ጉልበት ነው ሰርታ ያገኘችው። ስለዚህ እንደዛ አትበሏት። ጭራሽ በቁስሏ ላይ ሌላ ቁስል። መርዳት ከቻላችሁ እርዷት። በቃ መርዳት ካልቻላችሁ ደግሞ ዝም ዝም አይነቅስም። እና ለማንኛውም ውዶቼ እንደዚህ ነው እላችኋለሁ። ግን በጣም ታሳዝናለች። እሱ ፈጣሪ እርዳት። Like፣ subscribe በማድረግ ቤተሰብ ይሁኑ። አለሚኒስ ቻናል አበረታቱኝ እያለች ትጠይቃችኋለች። ቻናሌን አሳድጉልኝ። ያው እንግዲህ በቅርቡ ደግሞ በሌላ ቪዲዮ እንመጣለን። እስከዛው ቸር ሰንብቱልኝ። Bye bye።